ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። ሁላችሁን በጌታ በኢየሱስ ክርስቶስ ስም ባላችሁበት ቦታ የእግዚአብሔር ሰላም ለእናንተ ይሁን። እንኳን አደረሳችሁ። አዲሱ ዓመት ባላችሁበት ቦታ ዓመቱን የደስታ፣ የሰላም፣ የመውጣት ዓመት ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም ሰላማችሁ ባላችሁበት ቦታ ይብዛላችሁ። ዛሬ አንድ ቦታ ቃሉን አነባለሁ። ዮሐንስ ወንጌል ምዕራፍ 15 ከቁጥር 7 ያለው ቃል አነባለሁ እና እችን ቃል ካነበብኩ በኋላ እጸልያለሁ። በዚህ በጳጉሜ ዛሬ 3 ደርሰናል ማለት ነው። በዚህ በጳጉሜ ጸሎት ላይ ሁላችሁን ባላችሁበት ቦታ እየጸለያችሁ ያላችሁ ሰማይ አንጻራቸው ይከፈት። አሜን ብሎ የተቀበለው አዲስ ነገር እግዚአብሔር ደግሞ ያደርጋችሁ። እግዚአብሔር ስሙ ይባረክ። እንደዚህ ይላል። ተንበርክከን የእግዚአብሔር ቃል አነባለሁ። ክብር ለእግዚአብሔር ይሁን። እንደዚህ ይላል ቃሉ፣ የዮሐንስ ወንጌል ምዕራፍ 15 ከቁጥር 7 እንደዚህ ብሎ ይጀምራል። ከቁጥር 7 በጌታ በኢየሱስ ስም አነባለሁ። በእኔ ብትኖሩ፣ ቃሎቼ በእናንተ ቢኖሩ፣ የምትወዱትን ሁሉ ለምኑ ይሆንላችሁማል። አሜን። ብዙ ፍሬ ብታፈሩ፣ ደቀ መዛሙርቴ ብትሆኑ፣ በዚያም አባቴ ይከበራል። አብ እንደ ወደደኝ እኔም ደግሞ ወድዋችኋለሁ። በፍቅር ኑሩ። እኔም የአባቴ ትእዛዝ እንደተቀበልሁ በፍቅር እንድትኖሩ ትእዛዝ ብትጠብቁኝ በፍቅር ትኖራላችሁ። አሜን። በፍቅር ትኖራላችሁ። ኢየሱስ ክርስቶስ ጌታ ነው። ምን በእኔ ብትኖሩ፣ ቃሎቼ በእናንተ ቢኖሩ። እግዚአብሔር ስሙ ይባረክ። በእግዚአብሔር የሚኖር ሰው አለ። ቃሉ ደግሞ በእግዚአብሔር የሚኖሩ ሰው ደግሞ ቃሉ በውስጡ የሚኖሩ ሰው ሁሉ እግዚአብሔር የሰጠ ፍቅር፣ ሰላም አለ በውስጡ። ክብር ለአምላካችን ለኢየሱስ ይሁን። እዚህ ጋር ዮሐንስ ወንጌል ምዕራፍ 15 ከቁጥር 7 ላይ በእግዚአብሔር የሚኖሩ ሰው፣ የሚለምን ሰው፣ የሚለምኑ ሁሉ አያጣም፣ ለምኑ ይሰጥባቸዋል ይላል። ከስር ከስር በኩል ብዙ ይናገራል። እኔ ግን ለጸሎት ጸሎት ውስጥ ስለሚገባ ትንሽ ቃል ነው ያነበብኩ። ክብር ለአምላካችን ይሁን። በእግዚአብሔር የሚኖር ሁሉም ነገር ይቻለዋል። ክብር ለወደደን ለአምላካችን ለኢየሱስ ይሁን። ከዚህ በኋላ አሁን ጸሎት እንቀጥላለሁ። ባላችሁበት ቦታ አሜን እያላችሁ በ comment ላይ እየጻፋችሁ በውስጣችሁን አሜን ብላችሁ ተቀበሉ። እግዚአብሔር ስሙ ይባረክ። ብዙዎች ታውቃላችሁ፣ ሰው ከመስማት ሰው ከማወቅ እግዚአብሔር ያውቅ ብላችሁ ባላችሁበት ቦታ ራሳችሁን አዋርዳችሁ እግዚአብሔር ስትጸልዩ እዚህ ጳጉሜ ጾም ጸሎት ላይ ሁላችሁም ባላችሁበት ቦታ በጾም ጸሎት ለኢትዮጵያ፣ ለእህቶች፣ ለወንድሞች፣ ለስደት ዓለም ላይ ያላችሁ ለሁላችን እንጸልያለን። እግዚአብሔር ደግሞ መልካም ነገር ያደርጋል። ክብር ለአምላካችን ይሁን። ሃሌሉያ። እግዚአብሔር ስሙ ይባረክ። ጸሎቴን ይቀጥላለሁ። ቅዱስና ኃያል አምላክ እግዚአብሔር ሆይ እናመሰግናለን። ክብር ላንተ ይሁን። ጠብቀሃል፣ ረድተሃል፣ እስካሁን ድረስ አምጥተሃል። እግዚአብሔር ሆይ ስም ይባረክ። በጌታ በኢየሱስ ክርስቶስ በአንተ ምሕረትና ቸርነት የተነሳ አለን። እግዚአብሔር አምላክ ሆይ አልጠፋንም፣ አላጣንን። በኢየሱስም አንዳች ነገር አልጎደልንም። ክብር ላንተ ይሁን። እግዚአብሔር አምላክ ሆይ የሄደው ምርኮ ይመለስ። በኢየሱስ ክርስቶስም ለኢትዮጵያ ጸልያለሁ። ከኢትዮጵያ ውጭ ያሉ ለኢትዮጵያን ትውልድ ሁሉ ጸልያለሁ። አባባ አዲስ ነገር ይሁን። በዚህ በአዲስ ዓመት አዲስ ነገር በኢየሱስ ስም ይሁን። አዲስ የስራ በር ይከፈት በኢየሱስ ክርስቶስ ስም። ሐዘን በቃ በለን። በኢየሱስ ስም ዋይታ በቃ በለን። ጭንቅ በቃ በለን። ግራ መጋባት በቃ በለን። በኢየሱስ ክርስቶስ ስም አባባት ሆይ ከዚህ ደቂቃ ጀምሮ አዲስ ነፍስ፣ አዲስ ህይወት፣ አዲስ መውጣት፣ አዲስ መግባት በኢየሱስ ስም በህይወታችን ላይ ይሁን። ከዚህ በፊት አባባ አንተን ያሳዝንበት ቦታ በቃ ይበል። ወንዶች፣ ሴቶች፣ ወጣት፣ እግዚአብሔር አምላክ ሆይ እኛ ሁላችን አባባ ሰው ሆኖ ኃጢአት ያልሰራ የለም። የእግዚአብሔር ክብር ጎሏል። የሰው ልጅ ሁሉ ኃጢአት ሰርቷል ባልበትን አባባ ምድር ላይ ነን። እግዚአብሔር ሆይ አንዳች አንድ ሰው ጻድቅ የለም የምልበት ምድር ላይ ነን። እግዚአብሔር አምላክ እውነት ኃጢአተኞች ነን፣ በደለኞች ነን። ኃጢአትን፣ በደልን፣ መተላለፊያን ይዘን ወደ አንተ መጥተናል። እባካችሁ እግዚአብሔር አምላክ ሆይ እባክህ ማረን። በኢየሱስም እንደገና ጎበኘን። በኢየሱስም በምሕረት አባባ እንደገና ኢትዮጵያውያን በኢየሱስም ሁሉ ማረን፣ እኔን ማረን። በኢየሱስም ከኔ ጋር በጸሎት group ላይ ያሉ በኢየሱስ ክርስቶስ ሁላችሁን እግዚአብሔር አምላክ ሆይ እጃችን ወደ አንተ እንዘረጋለን። ኢትዮጵያ እጁን ወደ እግዚአብሔር ወደ አምላኩ ትዘረጋለች ይላል። በኢየሱስ ማዳኑ ከእግዚአብሔር ዘንድ ነው ይላል። በኢየሱስ ክርስቶስም እግዚአብሔር አምላክ ሆይ እንጸልያለን። ክብር ለአንተ ይሁን። ትንቢተ ኢሳይያስ ላይ አባባ ሄደን ስናነ እኔ እናንተን በፉጨት እጠራችኋለሁ፣ እናንተ ግን አታውቅም፣ በቁልምጫ ስም እጠራችኋለሁ ይላል ትንቢተ ኢሳይያስ 45 ላይ። እግዚአብሔር አምላክ ሆይ አሁን ጥራቸው፣ የሚያስፈልጋቸውን ሁሉ በኢየሱስ ክርስቶስም አባባ ካንተ ዘንድ ይሁን። በኢየሱስ ክርስቶስም አባባ ወጣቶችን ወደ አንተ ይመለሱ፣ እህቶች ወደ አንተ ይመለሱ። በኢየሱስም አንተን የሚያሳዝኑ ልጆች ሁሉ በኢየሱስም በዚህ በአዲሱ ዓመት እግዚአብሔር አምላክ ሆይ ባንተ ጉያ ላይ መጥቶ አንተን እንዲጸልዩ እግዚአብሔር አምላክ ሆይ እጸልያለሁ። አባባ ማረን፣ አባባ ይቅር በለን፣ አንተን አሳዝነናል። ምድረ በዳ ወጥተን አባባ አንተን አሳዝነናል። በኢየሱስም እግዚአብሔር አምላክ ሆይ እውነት ማረን፣ ይቅር በለን። እንደገና በምሕረት ኢትዮጵያ በምሕረት አስበን በኢየሱስ ክርስቶስም አባባ በኢየሱስም ከዚህ ደቂቃ ጀምሮ ሞት በቃ አይበለን፣ ሐዘን በቃ አይበለን። በኢየሱስ ክርስቶስም 2016 ላይ ኢትዮጵያ በሐዘን አሳልፋ ከሆነ እግዚአብሔር አምላክ 2017 በደስታ በኢየሱስ ክርስቶስም የደስታ መጎናጸፊያ እንዲለብሱሉ ጸለይኩት። በኢየሱስ ክርስቶስም አባባ አረብ ሀገር ላይ ያሉ ለእህቶች ጸለይኩት፣ ለወንድሞች ጸለይኩት። በኢየሱስ ክርስቶስም በየስደት ዓለም ላይ ያሉ፣ በኢየሱስ ክርስቶስም ታስሮ እስር ቤት ያሉ፣ እየሄዱ በመንገድ ላይ የታሰሩ፣ ጭንቅ ላይ ያሉ፣ እየተገረፉ እያሉ እግዚአብሔር አምላክ ሆይ ድረስላቸው። አባባ በዚህ በጳጉሜ ጾም ጸሎት ላይ በኢየሱስም ለሁላችን ሰማይ አንጻራችን ተከፍቶ አንተን ማየት እንዲሆንላችሁ ጸለይኩት። በጌታ በኢየሱስም ኃጢአታችን ይቅርታ አባባ ወደ አንተ እውነት መተን ይቅር በለን እያለን ራሳችን ዝቅ አድርጋችሁ እኔን ወደ እኔ ከጮኻችሁ እኔ ጸሎቴን ሰማለሁ ብለሃል። ልብ ተሰብሮ ወደ እኔ የሚመጣው ነፍስ እኔ አልጥልም ብለሃል። መዝሙር ዳዊት ምዕራፍ 51 ላይ እግዚአብሔር አምላክ ሆይ በአንተ ፊት ወድቀን እግዚአብሔር አምላክ ሆይ አንተን እንጸልያለን። በኢየሱስ ክርስቶስን ፊትን እንፈልጋለን። አባባ አንተ ፊት እንፈልጋለን። በኢየሱስ ክርስቶስን መተላለፊያችን እናውቃለን። አባባ ማሬን ማሬን እያለን አባባ ወደ አንተ እንጸልያለን። በኢየሱስም የተያዘ ነገር ይለቀቅ። ጠላት የያዘው ነገር በኢየሱስም እንዲለቀቃቸው ጸለኩት። ሊቫቲያና ማንታር ዱቫላ ሼኒማስ በኢየሱስም የያዘ ጠላት ይለቀቅ። በኢየሱስ ክርስቶስም የተቆለፈ ነገር ይከፋት። በኢየሱስ ክርስቶስም አባባቱ እጸልያለሁ። መላ ይፈጠር፣ አንድ መላ ይፈጠር። በዚህ አዲስ ዓመት ከመግባቱ በፊት በዚህ ጾም ጸሎት ላይ በጌታ በኢየሱስ ስም አምና የተቀበለች ነፍስ በኢየሱስም አዲስ ነገር ይሁን። በአዲስ ነገር ጋር በኢየሱስ ስም contact ማለት ይጀመሩ በኢየሱስ ስም። እግዚአብሔር አምላክ ሆይ በምሕረት እንደገና አስበን፣ በቸርነት እንደገና አስበን፣ በአብሮነት እንደገና አስበን። አባባ ለእህቶች ለወንድሞች እንደገና ልብ ይግዙ በኢየሱስም። ዘፈን ትሎ፣ ጨለማ ትሎ በኢየሱስም የተኛው ነገር ከማይመች ነገር ከእግዚአብሔር የሚጣላ ነገር ሁሉ ጥሎ ወደ አንተ እንዲመለሱ ጸለይኩት በኢየሱስም። በጭፈራ ላይ፣ በዓለም ላይ፣ በዳንስ ላይ፣ በመጠጥ ላይ፣ በጫት ላይ አባባ አንተን የሚያሳዝኑ እህቶችና ወንድሞች ወደ አንተ ይመለሱ በኢየሱስ ስም። ሕይወት አንተ ነህ። በኢየሱስ ክርስቲያን እግዚአብሔር አምላክ ሆይ ወደ አንተ መጥቶ ምሕረት እንዲሆንላችሁ አባባ አሁን ይሄ ዓመት አባባ ባለፉት ዓመታትን ይሄ ዓመታትን የሚያመጽበት ዓመት አይደለም። በጣም የሚያስፈራበት ዓመት ደርሰናል። በኢየሱስም የምንሰማው ጥሩ አይደለም። የምናዳምጠው ጥሩ አይደለም። የማየው ነገር ጥሩ አይደለም። አባባ አምላክ እግዚአብሔር ሆይ በዚህ በጭንቅ ጊዜ ሁሉም ሰው ወደ አንተ እንዲመለስ ጸለኩት። አባባ ወደ አንተ እንዲመለስ ጸለኩት።